ኤስኤንቪ ራዕይ ፕሮጀክት በወረባቦ ወረዳ በግብርናው ዘርፍ ለተደራጁ 17 ኢንተርፕራይዞች የ555 ሺህ ብር ዋጋ ያላቸው ማቴሪያል ድጋፍ አድርገዋል። የፕሮጀክቱ አስተባባሪ የሆኑት አቶ አስረስ ኃይሉ እንደገለጹት፣ ድጋፉን ያደረግነው በጦርነቱ ምክንያት የተጎዱ አካባቢዎች ላይ የሚገኙ ኢንተርፕራይዞች ወደ ቀድሞ ስራቸው እንዲመለሱ ለማድረግ ነው። በዚህም በዛሬው ዕለት በወረባቦ ወረዳ በመስኖ ልማት ለተደራጁ ኢንተርፕራይዞች 10 የውሃ ፓምፕ ጄኔሬተር፣ በጓሮ አትክልት ለተሰማሩ አምስት ኢንተርፕራይዞች የማዳበሪያና የሽንኩርት ዘር እንዲሁም በአሳ ሀብት ለተሰማሩ ሁለት ኢንተርፕራይዞች 70 ሺህ ብር፣ በጥቅሉ 555 ሺህ ብር ፕሮጀክታችን ድጋፍ አድርጓል።
ድጋፍ እያደረግን ያለ ነው። ጠቅላላ እንግዲህ በዚህ በወረባቦ ድጋፍ የሚደረግላቸው 17 ኢንተርፕራይዝ ናቸው። ከ17ቱ ኢንተርፕራይዝ ውስጥ ሁለቱ በማድለብ እና በተለያየ እንስሳት ሀብት የተሰማሩ ናቸው። የግዢ ሁኔታ አስቸጋሪ ስለሆነ በ cash ነው የሚገዛባላቸው። ለእያንዳንዱ ኢንተርፕራይዝ 35 ሺህ፣ ጠቅላላ 70 ሺህ ብር ይገባላቸዋል ማለት ነው። 15ቱ ኢንተርፕራይዝ ግን በአትክልትና ፍራፍሬ መስኖ ልማት ላይ የተደራጁ ወጣቶች ናቸው። ስለዚህ ለእነዚህ ወጣቶች 15 የውሃ ፓምፕ ከነሆዙና ከነሸራው፣ ማዳበሪያ 10 ኩንታል ማዳበሪያ፣ 5 NPS እና 5 ዩሪያ፣ የሽንኩርት ዘር ለእያንዳንዳቸው 2 2 ኩንታል፣ በ2 2 ኪሎ የሽንኩርት ዘር፣ በጠቅላላው ለእነዚህ ለ17 ኢንተርፕራይዝ ወደ 555 ሺህ ብር አካባቢ።
ድጋፉ ከተደረገላቸው ኢንተርፕራይዞች መካከል አቶ አሚኑ ሁሴን ድርጅቱ ላደረገላቸው ድጋፍ አመስግነው፣ ስራችንን የበለጠ እንድንሰራና እንድንበረታ፣ ወደፊትም ጥሩ ስራ በመስራት ለሌሎች አርአያ እንድንሆን የሚያደርግ ድጋፍ ነው የተደረገልን ብለዋል።
ይህ ድጋፍ ማለት ለእኛ ቅዋ ነው በጣም። ስለዚህ በጣም እናመሰግናለን። ወደፊት ደግሞ በጣም ለመስራትና ለመትጋት ዝግጁ ነን።
በድጋፍ ስነ ስርዓቱ ላይ የተገኙት የወረባቦ ወረዳ ዋና አስተዳዳሪ አቶ አደም እንድሪስ በወረዳው በጦርነቱ ምክንያት ብዙ የመንግስትና የሕዝብ ንብረቶች እንደወደሙ ጠቅሰው፣ ኢንተርፕራይዞቻችን ከደረሰባቸው ጉዳት አገግመው ወደ ስራ እንዲገቡ በማሰብ የኤስኤንቪ ራዕይ ፕሮጀክት ላደረገልን ድጋፍ በወረዳው አስተዳደር ምክር ቤት ስም ምስጋናዬን አቀርባለሁ ብለዋል።
እንግዲህ ኤስኤንቪ ራዕይ ፕሮጀክት በእኛ ወረዳ በተለያየ መልኩ ድጋፍ እያደረጉልን ነው ያለው። አሁንም ቢሆን ለ15 ኢንተርፕራይዞች በተደራጁ በመስኖና በአሳ ሀብት ልማት እነሱ ድጋፍ እያደረጉ ነው ያለው። ይህን ድጋፋቸውን ደግሞ ከምንም በላይ አስተዳደር ምክር ቤቱ ምስጋናውን ያቀርባል። ይህ ምስጋና እንዲደርስልን እንፈልጋለን።
በመጨረሻም ድጋፍ የተደረገላቸው አካላት ይህ የተደረገው ድጋፍ የወረዳ ንብረት እንደሆነ ቆጥረው በጥንቃቄ በመያዝ ወደ ተግባር በመቀየር ወደ ልማቱ በመግባት ዘመናዊ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን በማሳደግ የተሻለ ምርት በማምረት የወረዳውን ገበያ ሊያረጋጋ የሚችል ስራ መስራት አለባችሁ። ለዚህም ከጎናችሁ ነን በማለት መልእክታቸውን አስተላልፈዋል።